ወለቀድ አርሰልና ሙሳ ቢአያቲና ወሱልጣን ሙቢን። እንግዲህ ከዚህ ከቀደምት ነብያቶችና ህዝቦቻቸው ካስተባበሏቸውና በመጨረሻም የከሃዲዎቹ እንግዲህ ውድቀት የተከሰተበት ከሆኑት ህዝቦች አንዳንዶቹን ለምሳሌ መጥቀስ ካስፈለገ የሙሳን ጉዳይ ልናነሳ እንችላለን። በእርግጥ ነብዩላህ ሙሳን የሙዕጂዛ ወይም ተአምራቶቻችንን አስይዘን ነብይነቱን ለማረጋገጥ ልከነው ነበረ ይላል። ወደ ማን ነው የተላኩት? ኢላ ፊርዓውን الطاغية ቢአያቲና በሙዕጂዛችን ላክነው፣ ወሱልጣን ሙቢን ግልጽ በሆነ መረጃም ማለት ነው። ኢላ ፊርዓውን ወደ አምባገነኑና ወደ ጥጋበኛው ፊርዓውን፣ ወሃማን እንዲሁም ደግሞ ወደ ተባባሪው ወደ ረዳት ወደ ነበረው ሃማን፣ ወቃሩን እንዲሁም ደግሞ ወደ ቃሩን። ሶስቱም በአንድ ወቅትና በአንድ ሀገር የሚገኙ አምባገነኖችና ጥጋበኞች ነበሩ። ፊርዓውን በቀጥታ ያው ርዕስ ነበረ ማለት ነው። ሃማን ደግሞ በጠቅላይ ሚኒስትር ደረጃ ሆኖ የሚያገለግል ነበረ። ቃሩን ለጊዜው ሰልም ያለው ብሎ ነበረ፣ ከበርቲ ነበር እሱ ባለስልጣን ሳይሆን። ግን ኋላ ሀብቱ እየበዛ ሲሄድ ጥጋብ ያዘውና በነብዩላህ ሙሳ ላይ አምጾ እንደገና ተረደደ ማለት ነው። ሂዶ እነሱ ጋር ተቀላቀለ፣ ግንባር ፈጠረ ሙሳ ሊዋጋቸው ማለት ነው። እነዚህን ሶስት ጥጋበኞች እንግዲህ እንዴት እንዳደረኳቸው ወደ ግብጽ ዘለቅ ብላችሁ ብትጠይቁ መልሱን ታገኛላችሁ ነው የሚለው። ፈቃሉ እነዚህ ሶስቱም እንግዲህ ጥጋበኞች በአንድ ገጥመው ምን አሉ ስለ ነብዩላህ ሙሳ? ሳሂሩን ከዛብ፣ አንተ ረሱሉላህ ሙሳ ነኝ ትላለህ እንጂ ሟርተኛ ነህ፣ አጭበርባሪ ነህ፣ ከዛብ ቀጣፊ ነህ እያሉ ይወርፏቸው ነበረ። ሙሳንም ያህል ታላቅ ሰው ማለት ነው። ፈለማ ጃአሁም ቢልሐቅ ሚን ዒንዲና ከኛ በኩል የተረጋገጠና የማያጠራጥር የሆነውን ተጨባጭ እውነታ ዲን الاسላምን ይዞላቸው ሲመጣ ቃሉ ቁቱሉ አብና አለዚነ አመኑ ማዐሁ እሱ ጋር ያመኑትን ህዝቦች ህፃኖች ልጆቻቸውን ግደሉባቸው የሚል አዋጅ አወጡነ ፊርዓውን ማለት ነው። መጀመሪያ ነብዩላህ ሙሳ ከመወለዳቸው በፊት አንተን የሚያጠፋ ሰው ይወለዳል ብሎ ጠንቋይ ስለነገረው እሳቸውን ለመፈለግ ሲል በብዙ ሺህ የሚቆጠሩ ህፃናቶች ሲያርድ ቆይቶ ነበር፣ የእስራኤልን ተወላጆች ማለት ነው። ኋላ ግን አላህ Subhanahu Wa Ta'ala በፈለገው ጥበብ እሳቸውን ተወልደው እንዲያመጡ ካደረገ በኋላ ያ ነገር አቁሞ ነበር ለተወሰነ ጊዜ። ኋላ ግን እሳቸው ነብይ ሆነው ስራቸውን ሲጀምሩ በህዝቡ ላይ ተጽዕኖ ለማድረግ መልሶ ያ ወትሮ ተሰርዞ የነበረው የልጅ ጭፍጨፋ አገረሸበት ማለት ነው። ወትሮውንም እነ እስራኤሎች ጤና የላቸውም እኛን ያጠፉናል ብለን ልጆቻቸውን ተስር እንጥፋ ብላችሁ እናንተ ናችሁ ኧረ ይሄ ነገር የሰው ዘር እንዴት ይጠፋል ብላችሁ ተቃውማችኋል። አሁንም ይኸው የፈራነው ነገር ደረሰ። ይሄ ሰይጣን ሰውዬ ነብይ ነኝ እያለ ተነሳ። እሱን ደግሞ ተከትለው እነዚህ የሱ ወገን የሆኑት እውነት መስሏቸው ሊያስቸግሩን ነው። ስለዚህ ህዝቡንና እሱን ለመነጠል ልጁን ከዛሬ ጀምሮ ሙሳ ጋር የሚተባበር ሰው ልጁ ይታረድበታል የሚል አዋጅ ማውጣት አለብን አሉ። አየህ፣ በማይቻለው ነገር ሲመጡባቸው እንግዲህ ሰዎቹ ነብይ እንኳን የተላከልን አልሐምዱሊላህ ይሄ ታሪካዊ ጥላታችንን እናስወግዳለን ነብዩ ጋር ተባብረን ብለው ሲነሱ እስራኤሎቹ እሳቸውን እንዳይደግፉ እንግዲያውስ እንዲታረጋችሁ ወትሮ ያ የነበረውን የህፃናት ማረድ እንደገና መልሰዋለሁ፣ ከዛሬ ጀምሮ የእስራኤል ህፃን ወንድ ልጅ አይተህ እንዳትለቅ ተብሎ ትእዛዝ ተሰጠ ማለት ነው። ይህ ጊዜ ከልጆቻችን በላይማ እንዴት እንሆናለን? ሙሳ ልጆቻችን ልታስፈጅብን ነው፣ ይሄን ነገር ተው ብሎ ህዝብ እንዲያወግዘውና እንዲጠላቸው ለማድረግ ማለት ነው፣ ድጋፍ ሊያሳጧቸው እና ልጆቻቸው ወንድ ልጆቻቸውን እረዱ ብለው አወጁ። ወአመኑ ማዐሁ እሳቸው ጋር ያመኑትን ማለት የእሳቸው ደጋፊ የሆኑትን ሰዎች ህፃናቶች ልጆቻቸው እንዲታረዱ ታዘዘባቸው ማለት ነው። ወስተህዩ ንሳአሁም ሴቶቻቸውን ግን ተው፣ ሴት ልጆች ለእናንተ ገረዶች ሙግዚቶች ሆነው እንዲያገለግሏችሁ ያው የሚያገባቸው ሲያጡ ወንድ ልጅ ዘራቸው ሲጠፋ የኛ ገረድ ነው መሆን ያለው አማራጫቸው እና ሴቶቹን ለኛ ሰራተኞችና ገረዶች እንደሆኑ ተዋቸው። ወንድ ወንድ ልጆችን ግን እያንዳንዱ ገባበት ገብተህ እረድ ተብሎ ታወጀ ማለት ነው። ይሄ እንግዲህ በአንድ በኩል ወደፊት ኃይላቸውን ለመስበር ወንድ ልጅ ተወልዶ የማያድግ ከሆነ ሙስተቅበል የለውም አንድ ህዝብ ማለት ነው። በሁለተኛ ደረጃ ደግሞ ከህዝቡ ጋር ለመነጣጠል ልጆቻችንን የምታስፈጅብን ከሆንክ እኛ አንፈልግም ዘወር በልልን ብሎ ህዝብ እንዲያባረራቸው ለማድረግ ማለት ነው።
እና እንግዲህ የፖለቲካ ጨዋታ وما كيد الكافرين إلا في ضلال። እነሱ ግን በዚህ ዘዴ ነብዩላህ ሙሳን ከህዝባቸው ነጥለው ሊያንበረክኩ ቢሞክሩም የካፊሮች የተንኮልና ዘዴ በከንቱ ነው የሚመክነው፣ አልተሳካላቸውም። እነሱ እንዳለሙት ህዝቡንና ሙሳን ነጣጥለው ሊያከሽፏቸው አልቻሉም። አላህ Subhanahu Wa Ta'ala ህዝቡንና እሳቸውን በጠንካራ የኢማን ገመድ ስላስተሳሰረው ትግላቸውን አጧጧፉና በመጨረሻም ያው ውድቀታቸው ተፋጠነላቸው ማለት ነው። ወቃለ ፊርዓውን
እና እንግዲህ መጀመሪያ የአማኞቹንና የተከታዮቻቸውን ልጆች እንዲጨፈጨፉ በወጣው አዋጅ መሰረት የልጆች ጭፍጨፋ ተጀመረ። ግን ይሄ አልገታውም እንቅስቃሴውን ማለት ነው። ህዝባዊ አመጽ አንዴ የተገነፈለ በቀላሉ የሚገታው ስለሌለ ቀጠሉበት ዝም ብለው። ነገሩ እንዳላዋጣ ሲያየው ፊርዓውን ስጋቱ እያየለ መጣ። ይህ ጊዜ አንድ ጊዜ በስብሰባ ምን አለ? ቃለ ፊርዓውን ዘሩኒ አቅቱል ሙሳ። አሁን የሱን ተከታይ ልጆች ህፃናቶች መጨፍጨፉ በቂ አይደለም፣ ይልቁንስ ከምንጩ ማድረቅ ነውና የሚሻለው ተውኝና ሙሳን ልግደለው አለ ማለት ነው። ይኸው ነው እንግዲህ አምባገነኖች ስራ፣ ያው በጉልበት ነው የሚጠቀሙት። በመረጃ ሲያይላቸውና ሲያሸንፋቸው የህዝብ ድጋፍ ሲያጡ በመጨረሻ ያው እብዳዊ የሆነ እንቅስቃሴያቸውን እና ጭፍጨፋቸውን ነው እንደመመኪያ አድርገው የሚይዙት ማለት ነው። ሙሳን ልግደለው ይልቁንስ እሱን ብንገድለው ሁሉም ነገር ይከስም የለም ወይ አለ። ዋናው ነገር መሪና አስተባባሪ ካጣ እንግዲህም ሊቀጥል አይችልምና ማለት ነው። ወልየድዑ ረበሁ አለ። ሙሳን ልግደለው እያለ እንግዲህ የሚገለገለው ሊያስፈራራ ነው ማለት ነው። ለመግደልማ ቢችል ኑሮ መጀመሪያውንም አይተዋቸውም ነበር። አሁን ግን እሱ የሚያዝንና የሚራራ መስሎ ህዝብ እባክህ ተው ይመከራል እናስተካክለዋለን የሚሉት ሊያስመስል በጉራ ሊፈታቸው ነው ማለት ነው። ተውኝማ እባካችሁ ልቀቁኝ፣ እሱን መግደል ነው ያለብኝ ሲል ኧረ እባክህ ተው እንመክረዋለን ምናምን እንዲባል ነው የተፈለገው ማለት ነው። ወልየድዑ ረበሁ አለ እና ጌታዬ ያድነኛል ይጠብቀኛል እያለ አንድ ቀን ታይቶ ተሰምቶ የማያውቅ ጌታ ይወተውታል። እና እስቲ ጌታው የሚያድነውም ከሆነ ይጥረዋል። የጥጋቡ ብዛት አላህን እኮ ወየድዑ ረበሁ ከኔ እንግዲህ ጥቃት የሚከለክልለትና የሚያድነው ጌታ እውነት እንደሚለው ከሆነ እስቲ ይምጣና የሱ ጌታ ያድነው ዛሬ አለ። ኢኒ አኻፍ አን ዩበድለ ዲነኩም አለ። ከዛ በኋላ ደግሞ እንግዲህ እሱ ለራሱ ፈርቶ ነው፣ ሳይቀድመኝ ልቅደም ነው ነገሩ። ግን ፈርቶና ሰግቶ እንዳይባል ድካሙን ደግሞ ሲሸፍን ተመልከት፣ የፖለቲካ ጨዋታ እንዴት አድርጎ እንደሚቀይር። እኔ እኮ እንዲህ የምለው ከእናንተ የባሰ እኔ ሙሳ የሚያሳስበኝ ሆኖ አይደለም አለ። እና ባለብኝ ኃላፊነት ግን እኔ እፈራለሁኛ። ምፈራው ለማን ነው? ለራሴ አይደለም። አዩበድለ ዲነኩም የእናንተን ሃይማኖት ሊያዛባና ሊቀይርባችሁ ይሆናል። ይህ ሰውዬ ከኋላ ካደረ ሰይጣን ነው። ስለዚህ የሀገሪቱንና የህዝቡን ሃይማኖት አፈር ያበለዋል ብዬ ሰጋለሁኝ። ምን አይነት ሃይማኖት ነው ግን ሃይማኖቱ? ለሱ መስገድ ይችን የመሰለች ወየዝሀበ ቢጦሪቀቲኩም ልሙትላ ይላል ሌላው ስራ ላይ። ይችን አምሳያ የሌላትን ወርቅ የሆነች ሃይማኖታችሁን ያጠፋባችኋል ብዬ ስለምፈራ ነው። እናንተ እንግዲህ ይህን የመሰለ ሃይማኖት ያጣችሁ እንደሆነ ኪሳራ ውስጥ ትወድቃላችሁ ብዬ ነው እንጂ እኔማ ጌታ ነኝ፣ ለእኔ የምፈራው ነገር የለም ማለት ነው። እኔን ማምለክ አነ ረቡኩም አልአላ እያለ ነው ሰው። እሱን ማምለክ ምርጥ ሃይማኖቱና ይችን ሃይማኖታችሁን እንዳያጠፋባችሁ ብዬ ነው ልግደለው ያልኩት። አው አዩዝሂረ ፊል አርድ الفساد ወይም ደግሞ በሀገሪቱ ላይ ቀላቂል ሽብር፣ ግርግር ይፈጥርባችሁና ጸጥታ ያጠፋባችኋል። ከዛ በኋላ ሰው ዝም ብሎ በወጣበት እየተጨፈጨፈ እየተገደለ ይቀራልና ይሄ ከመምጣቱ በፊት ይህን ጊዜ ሃይማኖታችንም ሳይበረዝ ህዝባችንም ደግሞ በጸጥታ እውከት ውስጥ ሳይገባ ባጭሩ እሱን ብቀጨው ይሻላል፣ ተውኝ ባካችሁ ልቀቁኝ እያለ ይጋበዝ ገባ ማለት ነው። እና አስባሃ ፊርዓውን ዋዒዛ ይባላል በምሳሌ። ፊርዓውን ለህዝብ ተቆርቋሪ፣ ለሀገር ለወገን አዛኝ ሆኖ ሙሳ ሙፍሲድ ሆኖ ማለት ነው። ሙሳ ዲኑን የሚያጠፋ ህዝብን የሚበጠብጥ ተራ ወመኔ አወናባጅ ሆነና ፊርዓውን ግን ለህዝብ ተቆርቋሪ ለዲን አሳቢ ሆኖ ዲነኩን ዲናችሁን ያጠፋባችኋል፣ ሀገራችሁን ጸጥታውን ያደፈርስና ስርዓት አልባ ያደርጋችኋል እያለ ይመክርና ይደሰኩር ገባ ማለት ነው። እንግዲህ የቀበሮ ባህታዊ እንደሚባለው እሱ ጥሩ ሰው ሆኖ ኢስላህ የሚሰራ ሆኖ ነብዩላህ ሙሳ ግን ሙጅሪም ጠማማ
ሁነው እሳቸው አገር ሳያጠፉ በፊት እኔ ማዳን አለብኝ አለ ማለት ነው። በየሀገሩና በየዘመኑ በየቦታውም አምባገነኖችና አወናባጅ መሪዎች የሚሉት ይሄ ነው። የሱን እንግዲህ መመሪያ ነው የሚደግሙት በየጊዜው ማለት ነው። እና በጸጥታ ስም በህዝብ ስም ነው የሚነገደው ሁልጊዜ ማለት ነው። ይህንን እንግዲህ ፊርዓውን ሷሊህ ሆኖ በሱ ደረጃ እንዲህ ሲል ከሱ ወዲህ የሚመጡ ሰዎች ሁሉ ጸረ ዲን የሆኑ ሰዎች ነው የሚነገደው ሁልጊዜ ማለት ነው።
ያደረጋቸው ነውና አሁንም ይህ ሰውዬ እያወቀ ነው ፊርዓውን ራሱን ከፍ ከፍ እያደረገ እነ ሙሳን እያጥላላ የሚሰብካችሁና እንዲህ አይነቶች ኩረተኞችና ትዕቢተኞች ደግሞ ይዘው ህዝባቸውን ወደ ጥፋት ለመግባት እንጂ ሊያድኗችሁ አይደለምና በእኔ ይሁንባችሁ ተው ወገኖች አጥፉ እያለ ይማጸናቸው ነበረ ማለት ነው። ይሄን በሚልበት ጊዜ አሁንም ፊርዓውን ደግሞ እንዳይነጥቀው ህዝቦችን እንዳይቀማው በመፍራት የሚከተለውን ደግሞ ትእዛዝ ይሰጣል ማለት ነው። ወቃለ ፊርዓውን፣ ፊርዓውን ደግሞ በመቀጠል ወይም ጣልቃ በመግባት እንዲህ አለ፣ ያ ሃማን ابن لي صرحا لعلي፣ ይሄ ሰውዬ አንዳች ነክቶታል፣ እየለፈለፈ ህዝቤን ያወናብድብኛል። ስለዚህ ሃማን ሁሉንም ነገር ተውና አሁን በፍጥነት አንድ ሰማይ ጠቀስ የሆነ ትልቅ ቤት ህንጻ ስራልኝ፣ ያው እዘዝና አሰራልኝ ማለት ነው። እሱ ጠቅላይ ሚኒስትር ነበረና የሚል ትእዛዝ ሰጠ። ለምንድነው የሰማይ ጠቀስ ቤት የሚገነባለት? ለአሊ አብሉጉል አስባብ፣ ወደ ሰማይ መንገድ የሚያገናኘኝ መስመር ማግኘት እሻለሁኝና ይላል። የጥጋቡና የትዕቢቱ ብዛት ሰው ወደ ሰማይ ወጥቶ አንድን ነገር ማጣራት የሚችል አስመስሎ ህዝቡን ለማወናበድ አንድ ረጅም የሆነ ከዚህ ከመሬት ተነስቶ ሰማይ ጋር የሚያገናኝ ህንጻ ስራልኝ ባስቸኳይ፣ በዛ ሄጄ ሰማይ መስመር ጋር አገናኝና ከዛ በኋላ ጥናት አካሂዳለሁኝ። አስባብ ሰማዋቲ እና መንገዶች ጋር የሚያገናኝ ስለ የምድር መንገድ ማለት አይደለም። በሰማያት ውስጥ ያሉት መስመሮች ጋራ የምገናኝበት አንድ ትልቅና ረጅም የሆነ ህንጻ ገንባልኝ አለ። فأطلع إلى إله موسى፣ ስለዚህ የሰማይ ጌታ ልኮኛል ነውና የሚለው በዛ ህንጻ ላይ ተንጠላጥሌ ወጣና ሰማይ መስመር ጋራ በመገናኘት የነብዩላህ ሙሳን የነብይ ነኝ የሚለውን የሙሳን ጌታ ላየው ፈልጋለሁኝ አለ። ወኢኒ ለአዙኑ፣ ይሄን በሚል ጊዜ እንደ የሙሳ ጌታ እዛ መኖሩን አውቀሃላ እንዳይሉት ደግሞ ህዝቦች እንዳይነቁበት እንደው ለምናልባቱ ማለት ነው ስለምጠራጠረው እሱ እንደው ደጋግሞ የሚናገር ነገር እውነት ይመስለዋልና ሰው ሂጄ አካባቢውን በአይኔ ራሴ ጎብኝቼና አጣርቼ እመጣለሁ ማለት ነው እንጂ እሱማ እውነት ሊሆን አይችልም አለ። ወኢኒ ለአዙኑሁ ካዚባ፣ ሙሳ በሰማይ ሀገር ከኔ ሌላ ጌታ አለ እያለ የሚናገረው ነገር ውሸታም ነው ብዬ ነው የምገምተው፣ ግን ምናልባት ሊሆን ይችል ይሆናል የሚል ጥርጣሬ ያላቸው የዋሆች አይጠፉምና ይህን ነገር ሂጄ ባጣራላቸው ይሻላል አለ። ምን ያህል እንግዲህ አይን ያወጣ አጭበርባሪ እንደነበረ ነው የሚያሳየው ማለት ነው። ወከዛሊከ ዙይነ ሊፊርዓውነ ሱኡ አመሊሂ፣ እና ለፊርዓውን ይሄ አስከፊ የሆነ ብልግና ተግባሩ ምን ያህል እንግዲህ አምሮና ተውቦ ይታየው እንደነበረ ነው። ይህንን ማንም ሰው ያውቃል። አንድ ሰው በህንፃ ላይ ተንጠላጥሎ ሰማይ እንደማይደርስ ቢደርስም ደግሞ አላህን Subhanahu Wa Ta'ala ሊያይና ሊያነጋግር እንደማይችል እየታወቀ እሱ ግን ራሱን ከፍ አድርጎ ማን ያውቃል እሱ ለራሱ ጌታ ነኝ የሚል ሰው ሊያረቅ ይችላል ብለው ስለሚጠራጠሩ ሰዎቹን አደንዝዟቸዋልና ልክ መጥፎውን ስራ እንደሚያዋጣው ብሩህ ዓላማ አድርጎ ይሰብክ ገባ ማለት ነው። ወሱድ አን ሰቢል፣ ከትክክለኛው የእምነት መንገድ ታገደ በተንኮሉና በዛ በመጥፎ አስተሳሰቡ ማለት ነው። ወማ ከይዱ ፊርዓውን ኢላ ፊ ተባብ፣ እና የፊርዓውን ተንኮልና ዘዴ በጥፋትና በክስረት ላይ የተመሰረተ ነበረ። ይህን ብሎ እንግዲህ ህዝቦችን አወናብዶ ለሱ እምነት ሰለባ ሊያረጋቸው ነበር የፈለገው፣ የስልጣን እድሜውን ሊያራዝም እንደገና ህዝቦችም እሱን አክብረውና አምልከው እንዲኖሩ ነበረ የተፈለገው፣ ግን አልተሳካለትም። እዚህም ውድቀቱ ተፋጠነ፣ በአኺራም ደግሞ ቢያምን ኑሮ ሊያገኘው የሚገባውን ጀነት ከሰረ ማለት ነው። እነሱ እንግዲህ ይህንን የማምታቻና የማወናበዲያ መግለጫ ከሰጠ በኋላ ያ ጎበዝ ሰውዬ አሁንም ደግሞ በመቀጠል እንደገና ህዝቦችን እንዳያሳስታቸው ማስጠንቀቂያውን አዥጎደጎደ። ምን አለ? ወቃለ الذي آمن፣ ያ በምስጢር በነብዩላህ ሙሳ ያመነ የነበረው ጎበዝ
ያ ቀውም አላቸው፣ ወገኖቼ ሆይ እተቢዑኒ፣ ይሄ ሰውዬ የሚለውን ተውና ይልቁንስ እኔን ተከተሉኝ አላቸው። አሁን ማንነቱን ግልጽ አወጣው ማለት ነው። እስካሁን ገለልተኛ መስሎ ምናልባት ይሄ ነገር ይሄ ነብዩ እንደሚለው ከሆነ እያለ ነበር የሚያስጠነቅቀው። አሁንስ አበዛው ይሄ ሰውዬ ደግሞ ሰማይ ወጥቼ ስለ ሙሳ ጌታ ጥናት አድርጌ እመጣለሁኝ ይላል እንዴ? ከይሁዳማ ያው በቁማችሁ ተጫወተባችሁ ማለት ነው። እኔ እውነቱን ልንገራችሁ፣ ይልቁንስ ሰውየውን ተውና እኔ የምላችሁን ስሙና ተከተሉኝ አላቸው። አህዲኩም ሰቢለ ረሻድ፣ እርግጠኛ ነኝ እኔን የተከተላችሁኝ እንደሆነ ነጃ የምትወጡበትን የመልካም እድልን ጎዳና እመራችኋለሁኝ በማለት ተማጸናቸው ማለት ነው። ያ ቀውም አላቸው ወገኖች፣ ኢነማ ሀዚሂ الحያቱ ዱንያ፣ ይህች አሁን ያለንባት እኮ ይህች ከትንሽ ጊዜ በኋላ የምትከስም የቅርቢቱ ህይወት ምድራዊ ህይወታችን መሆኗን አትርሱ። ይህች ህይወት ደግሞ መታውን ለአንድ ሰሞን ሰዎች ተገልግለው እንደሚጣል የቤት ቁሳቁስና እቃ ማለት ናት። አንድ ወረቀት ነገር ወይም ቆርቆሮ ነገር አንድ ሰሞን ተገልግለህበት አገልግሎቱን ሲጨርስ ወደ ቁማማ የምትወረወር ነገር ማለት እንጂ ዱንያ ትልቅ ነገር መስሏችሁ የዘላለሙን እድል ይልቁንስ እንዳትከስሩ በዛ አወናባጅ ምክንያት አላቸው ማለት ነው። ወኢነ الآخرة እኛ የምናልመውና የምናምንበት ደግሞ የመጨረሻው ዓለም የዳሩል ቀራር አገር ብሎትም እሷ ናት፣ የዘላለማዊ ዘላቂ የሆነ እድል የሚገኝባትና እኔን ወንድማችሁን ብትሰሙኝና ብትከተሉኝ የዘላለማዊ ጀነትን ትወርሳላችሁ። ይህና የዕለትን ብልጭልጭ ተመልክታችሁ በፊርዓውን ሰበካ ጉድ እንዳትሆኑ ይልቁንስ ተጠንቀቁ አላቸው ማለት ነው። መን አሚለ ሰይአተን በዚች ምድር ላይ መጥፎ የሰራ ሰው ፈላ ዩጅዛ ኢላ ሚስለሃ በዛ በመጥፎ ስራው ተመሳሳይ የሆነ ቅጣት እንጂ ሌላ አይመነዳም። መጥፎ ዘርተህ መልካም ማምረት አትጠብቅ ማለት ነው። በኩፍርና በሽርክ ከሄዳችሁ ፊርዓውንን ሰምታችሁ እዛ የሚጠብቃችሁ ውርደትና ቅሌት እንጂ ሌላ አይደለም ማለት ነው። ወመን አሚለ ሷሊሐን እንደገና ደግሞ የአላህን መልእክተኛ ተቀብሎ መልካሙን አላህ የወደደውን የሰራ ሚን ዘከሪን አው ኡንሳ ሰራተኛ ወንድም ይሁን ሴት የጾታው ልዩነት አይጎዳውምና ወሁወ ሙእሚኑን እሱ በትክክል በአላህ ጌትነትና ብቸኝነት አምኖ አላህ የሚፈልግበትን መልካም የሰራ ካለ ፈኡላኢከ እንዲህ አይነቶቹ አማኞችና መልካም ሰሪዎች የድኹሉነ አልጀነተ የዘላለማዊን ጀነት ይገቡባታል። ዩርዘቁነ ፊሃ ቢገይሪ ሂሳብ በሷም ተገቡ በኋላ ያለ ስፍር ያለ ቁጥር አላህ Subhanahu Wa Ta'ala የተሟላና የተስፋፋ የሆነ መልካም እድልን ወይም ሲሳይን ይለግሳቸዋል በማለት ቅስቀሳውን ቀጠለ ማለት ነው። ወያ ቀውም አሁንም ወገኖች ሆይ አለ ማሊ አድዑኩም ኢለ ነጃቲ ለመሆኑ እኔ እናንተን ወደ መዳኛውና ተቅጣትና ተውርደት ወደምታመልጡበት መልካም ብሩህ እድል የምጠራችሁ ምንድነው ምክንያቱ አለ። ወተድዑነኒ ኢለ ናር እናንተ ደግሞ በአጠፋው እኔን ወደ ጀሃነም እሳት የምትጋብዙኝ አላማችን ምንኛ ተለያየ ማለቱ ነው። እንግዲህ እነሱ ያው በባለስልጣኑ የሚነገረው ነገር ነው እውነት የሚመስላቸው። ማንም ሰው እንግዲህ በመድረክ ላይ ያለ ስልጣን ያለውና ኃይል ያለው እና ማንኛውም ተራ ሰው የሚናገረው ሚዛኑ እኩል አይደለም። ምንም ባጢል ቢሆን ፊርዓውን የሚናገረው ነገር ተሰሚነት ነበረው ማለት ነው። እሱ ደግሞ አንድ ተራ ሰው ነው። በመወለዱ መጎዘንታ መወለድ ካለ ማዘን አይገድም እንዳሉት ሆኖበት ነው እንጂ ተመጤፍ የሚቆጠር አይደለም በፊርዓውን አንጻር ሲታይ ማለት ነው። ታዲያ እናንተ እንደዚህ ራሳችሁን ወደ ጥፋት ስትጨምሩ እያሳዘናችሁኝ አላስችለኝ ብሎ እናንተን እባካችሁ ተጥፋት ዳኑ እያልኩኝ እወተውታለሁ ሌት ተቀን። እናንተ ደግሞ በአጠፋው እኔን መልካም ሐሳብና ተቆርቋሪ ወንድማችሁን ወደ ጀሃነም እንዲገባ ትጋብዙኛላችሁ። ምነው አስተሳሰባችንና አላማችን እንደዚህ ተቃራኒ ሆነ በማለት ጠየቃቸው ማለት ነው። እኔ የአላህን ነገር አወቅኩና የዲን ምስጢር ገባኝና በነብዩ ስለተከተልኩኝ ወደፊት የዘላለም እድላችን እንዳይበላሽ ወገኖቼ ለጀሃነም እንዳይጋለጡ ብዬ ይኸው ሽንጤን ገትሬ መክራቸዋለሁኝ። እናንተ ደግሞ የለም የለመዱትን መጣል ነገር ያመጣል እንዲሉት ኧረ ፊርዓውን ያለውን ብንሰማ ይሻላል፣ አንተም ይልቁን ሳትሳሳት እሱ ጋር አትጣላ እያላችሁ እናንተ እኔን ወደ ጀሃነም እኔ እናንተን ወደ ጀነት እንሳሳብ ገባታ ምንድነው ብላቱ አላቸው ማለት ነው። ተድዑነኒ ሊአክፉረ ቢላሂ ወኡሽሪከ ቢሂ ወደ እሳት እኔን ትጠሩኛላችሁ ማለት ያልገባችሁ ከሆነ በአላህ በኸለቀ ጌታ እንዲክድ ትጠሩኛላችሁ ማለት ነው። ወኡሽሪከ ቢሂ በሱ ሌላን እንዲያጋራ ፊርዓውን ጌታ ነው ብዬ እንዲናገር ما ليس لي به علم ያ የሚጋራው ነገር የአላህ ተካፋይና ባለስልጣን መሆኑን ማረጋገጫ የሌለኝን ነገር ዝም ብዬ በጭፍንና በተለምዶ ተነስቼ አንድን ነገር እንዳመልክ ትገፋፉኛላችሁ። ወአና አድዑኩም ኢለል ዐዚዝ አልገፋር እኔ ደግሞ በበኩሌ አሸናፊና መሐሪ ወደ ሆነው ጌታዬ እጠራችኋለሁ፣ ወደሱ ፍቃድ ብትመጡና ምህረት ብታገኙ ይሻላል እያሉ። ስለዚህ ማንኛችን ማሸነፍ ነው የሚያዋጣው ይመስላችኋል? ኧረ አስቡበት ይህን ነገር እስቲ ሂሳባችሁን አስተካክሉ እያለ ከልባቸው እንዳስቡና እንዲመራመሩ ይማጸናቸው ጀመረ ማለት ነው። ላና እነሱ ግን ምንም ለሱ ግምት አልሰጡትም። ላ ጀረም ሐቀን እውነት ልበላችሁ አነማ ተድዑነኒ ኢለይ እናንተ ወደዛ የምትጠሩት ነገር የምትጋብዙብኝ ነገር ለይሰ ለሁ ዳዕወቱን ፊ ዱንያ ወላ ፊል አኺራ በዚህ ዓለምም ሆነ በመጪው ዓለም ምንም ተሰሚነትና ተቀባይነት ያለው ነገር አይደለም አላቸው። አሁን እናንተ ፊርዓውንን እንደ ትልቅ ነገር አድርጋችሁ እሱ ያለህን መቀበል መስማት አለብህ፣ እንደገና ደግሞ የተለያዩ ጣዖታቶችን ማምለክ አለብን ከአባት ከአያቶቻችን የወረስነው ነውና እያላችሁ የምትነግሩኝ ነገር እናንተ ጌታ አላችኋቸው እንጂ እነሱ የጌትነት ስልጣኑም ባህሪውም ስሜቱም የላቸው። በዱንያም ሆነ በአኺራ አንድ ችግር አጋጥሞኝ ጌታ እባክህን ነገር እርዳኝና አስወግድልኝ ብለው መልስ የሚሰጠኝ አይደለም። ከአላህ ውጪ ሌላ ያለው በሙሉ ጉዑዝ ነው። ለራሱም አይሰማ እንኳን እኔ ሊረዳ አላቸው። ወአነ መረደና ኢለላህ የሁላችንም መመለሻ ደግሞ ወደ አላህ ነው። እናንተም በዚህ በክህደትና በማጋራት ላይ ብትሄዱ እኔም በተውሂድ ላይ ብሄድ ዙሮ ዙሮ የውመል ቂያማ አላህ ፊት እንገናኛለን። ወአነ አልሙስሪፊነ ሁም አስሐቡን ናር ድንበር ያለፉ ደግሞ ህገወጥ ሰዎች እንደናንተ ማለቱ ነው። የፈጠራቸውን ጌታ ተውና ረስተው ምንም የማይሰማና የማይለማ በእጃቸው የቀረጹትና በገንዘባቸው የሸመቱትን ቁሳቁስ የሚያመልኩና የሚገዙ ደግሞ እነዚህ አጉራ ዘለል ባለጌዎች ናቸው። እንዲህ አይነቶቹ ደግሞ የጀሃነም ምድብ ናቸውና ወደፊት አሳር ያጋጥማቸዋል ይሄን ነገር ባታስተካክሉ በማለት ያስጠነቅቃቸው ገባ ማለት ነው። ይህን ሁሉ ቢላቸውም እነሱ አንድ ጊዜ አላህ Subhanahu Wa Ta'ala ግራ መጥቷቸዋልና የሚሰሙ ሆነው አልተገኙም። እንዳውም አንተ ወገናችንን ያው ፊርዓውንን ልታጋልጥና ልታዋርድ ነው፣ እንግዳውስ አንተን ተባብረን እናጠፋሃለን የሚል ዛቻ ሰነዘሩበት ይባላል። የዛ ጊዜ እሱ ደግሞ በአቋሙ ያለውን ጥንካሬ ሊገልጽላቸው ነው። ፈሰተዝኩሩነ ማ አቁሉ ለኩም እና እሱ እንግዲህ ያን ሁሉ ደክሞና ለፍቶ በታሪክ እያጣቀሰ የነገራቸውና የመከራቸው ነገር ከንቱ ሆኖ እንዳውም አንተ ይሄን አስተሳሰብህን ካላስተካከልክ አዲያ ይከተልሃል ብለው ሲዝቱበት በጣም አዘነ ማለት ነው። እና አሁን እንዳልሰሙትና ጉዳዩ እንዲሁ ዝም ብሎ እንደፈሰሰ ስለተረዳ ምን አላቸው? ፈሰተዝኩሩን አሁን እኔ የነገርኳችሁን ነገር ሁሉ እንደገና በጸጸት የምታስታውሱባት ቀን ትመጣለች አላቸው። ማአቁሉ ለኩም አሁን የነገርኳችሁ ነገር ሁሉ ምነው የዛ ጊዜ ወንድማችን ሲነግረንና ሲመክረን በተቀበልን ኑሮ እያላችሁ ጣታችሁን የምትነክሱበትና ደም የምታለቅሱበት ጊዜ እንደሚመጣ አልጠራጠርም አላቸው። ወፈውዱ አምሪ ኢለላህ እኔ ግን በእናንተ በኩል ጥቃት እንሰነዝርብሃለን እያላችሁ ብዝቱብኝ እናንተ ብትዝቱ ያመንኩበትን ጌታ እሸሽበታለሁኝ፣ ጉዳዬን አስሬ ጠቅሌ ወደሱ ነው የማስጠጋውና እሱ ያድነኝ ይሆናል። እናንተ ስለደነፋችሁ በእኔ ላይ የሚደርስ ነገር አይኖርም ማለት ነው። ኢነላህ በሲሩን ቢልዒባድ የኔ ጌታ በባሮቹ ሁኔታ ጥልቅ ተመልካች ነውና እውነት የሱን ፍቃድ ተከትሌ ከሆነ እንደዚህ የምጨነቀው ለእናንተ ጥቃት አሳልፎ አይሰጠኝም፣ ያድነኝ ይሆናል። እናንተ ግን መዳኛ በሌለው ቦታ ላይ ወድቃችሁ ዘላለም ጸጸት ውስጥ ትገባላችሁ ብዬ ነው በማለት አሁንም ወደፊት ይህን ነገር ካልሰሙ እነሱ የዘላለማዊ ነዳማና ጸጸት ውስጥ እንደሚገቡ ነገራቸውና አስረዳቸው ማለት ነው። እንዳሉትም እነሱ ያው በዛው ገቡበትና እሱንም ለማጥፋት ሙከራ አደረጉ፣ ግን አልተሳካላቸውም ይባላል። ጌታ ይጠብቀኛል ስላለ ፈወቃሁ አላህ ሰይአቲ ማ መከሩ በሱ ላይ ሊፈጽሙት የነበረውን ጥቃት አላህ Subhanahu Wa Ta'ala አዳነው። እሱን ለመግደል እንግዲህ ወስነው በዛ በሚገሉበት ሰዓትና ቦታ ሳይሳካላቸው ቀረ። አላህ በዛ ቦታ እንዳይደርስ ድንገት ሰወረውና ማለት ነው። ከዛ እንደገና ሁለተኛ ዝግጅት አድርገው ጥቃቱን ሳይፈጽሙ በፊት የነሱ አለቃ ዲባቅ ተመታ። ወሐቀ ቢአሊ ፊርዓውን ሱኡል አዛብ፣ ፊርዓውንና አብረውት የነበሩት ባለስልጣናቶች ሁሉ እጅግ አስከፊና ዘግናኝ የሆነ ቅጣታቸውን ቀመሱ። ሁሉም ነገር አበቃላቸው ማለት ነው። خسروا الدنيا والآخرة። እዛ ፊርዓውን ሰይጣን ጋር በመተባበር በዱንያም የሱን እንግዲህ አክብሮትና ውዴታ ሽልማት ለማግኘት ነበረ የናፈቁት። በአኺራም ደግሞ እኔ የምላችሁ ይሻላችኋል እያለ ነበረ። ሁለቱንም አክስሯቸው ሄደ ፊርዓውን። ይሄኛው ሰውዬ ግን ሐቅን በመያዙ ጌታ ይጠብቀኛል በማለት ኃላፊነቱንም ተወጥቶ ለወገኖቹ መክሮ አስተምሮ እንደገና ደግሞ እነሱ እንደደነፉት እድሜውን ባጭር ሳይቀጭ አምልጦ ለአኺራውም ደግሞ ለመልካም እድል ተዘጋጀ ማለት ነው። النار يعرضون عليها እና سوء العذاب አስከፊ የሆነ ቅጣት በፊርዓውንና በወገኖቹ ላይ ሰፈረባቸው ሲባል ምን አይነት ቅጣት ነው ብሎ ስለሚያስጠይቅ እሳት ነው አለ። እና ከሞቱባት ዕለት ጀምሮ በዛ በመቃብራቸው ውስጥ ወይም በወደቁበት ቦታ ሁሉ አላህ Subhanahu Wa Ta'ala ሚስጥራዊ የሆነ እሳት ላከባቸው ማለት ነው። አዛበል ቀብር ነው ይባላል። እና ይህ እሳት يعرضون عليها غدوا وعشيا በጧትና በማታ ሁልጊዜ ያለማቋረጥ እነሱ ላይ ይቀረብባቸዋል። የእሳት ነበልባል እየመጣ በየዕለቱ ጧትና ማታ ይገርፋቸዋል ማለት ነው። ይህ ቂያማ ከመድረሱ በፊት ነው። ወየውመ ተቁሙ ሰዓቱ ቂያማ በምትቆምበት ጊዜ ደግሞ አድኺሉ አለ ፊርዓውነ አሸድ አልዓዛብ ፊርዓውንና የሱ ወገኖችን በጣም አይከፉ የከፋ የመጨረሻ አሰቃቂ ከሆነው ጀሃነም ውስጥ ጨምሩ ተብሎ ለመላእክቶቹ ትእዛዝ ይሰጣቸዋል። هكذا خسر الدنيا والآخرة እና ፊርዓውን ما أريكم إلا ما أرى وما أهديكم إلا سبيل الرشاد እያለ እኔ የሚበጃችሁን ነው ማሳያችሁና የምጠቁማችሁ ደግሞ የዘላለም ድልና ክብር የሚያጎናጽፋችሁን መንገድ ነው የምመራችሁ እያለ ሲሰብክ የነበረው ሰውዬ ለዕለቱም ለዱንያው ሳይሆን እንደገና ደግሞ የአኺራውን ጉዳይ እንደዚህ ሆኖ ተበላሻሸና ከንቱ ሆነ ይላል። ወኢዝ የተሐጁነ ፊናር እና እንግዲህ እነ ፊርዓውን በዚች ምድር ላይ እንደዛ ባልገውና እንትን ብለው ሂደው የውመል ቂያማ ሲሆን ደግሞ ይነሳሉ። በሚነሱ ጊዜ አሁንም አለቃና አሽከር ይከራከራሉ፣ ይፋጠጣሉ ማለት ነው። ፈየቁሉ ዱዓፋ ደካማ የነበሩት ተገዦቹ ክፍሎች በዛ ጊዜ ላለቆቻቸው ክስ ያቀርቡላቸዋል። ሊለዚነ እስተክበሩ ኩራተኞችና ትዕቢተኞች ለነበሩት አለቆቻቸው የዛ ጊዜ እንግዲህ መልካም መንገድ ነው የምንመራችሁ እያሉ ሲያታልሉና ሲያደልሏቸው ከርመው በመጨረሻ ጀሃነም አፋፍ ላይ ይዘዋቸው ሲወጡና ውጤቱን ሲረዱ እንደገና ክስና ውግዘት ይነሳሉ ማለት ነው። ምን ይላሉ? ኢና ኩና ለኩም ተበዓን፣ በዱንያ ላይ እያላችሁ እኛንን ትክክለኛዋን መንገድ የያዝነው እኛን ብቻ ተከተሉ፣ ይሄ ሙሳ የሚላችሁን ነገር አትወናበዱ እያላችሁ ስትሰብኩን እውነት መስሎን እናንተ ጋር ወግነን ተከትለናችሁ ነበረ ይሏቸዋል። هل أنتم مغنون عنا نصيبا من النار፣ አሁን ግን የእናንተ አመራር ውጤቱ ወደ ጀሃነም አፋፍ ይዞ መዝለቅ ሆነ። ታዲያ በራሳችሁ ጦስ ነውና ይሄ ነገር የመጣብን ለኛ የተዘጋጀውን ቅጣት እናንተው ብትሸፍኑልን ምን ይመስላችኋል? ኃላፊነትን ወስጃለሁኝ፣ ግድ የለም እኔን ተከተለኝ እንጂ ምንም ችግር አያጋጥምህ እያልክ ስትምል ስትገዘትልኝ እውነት መስሎ ነበረ የተከተልኩ። አሁን ታዲያ እዚህ ቦታ ይዛችሁን ከደረሳችሁ እንግዲህ የኛንም የእናንተንም ቅጣት እናንተው ያዙ እንጂ በዚህ ቦታ እኛ መግባት የለብንም በማለት ክስ ያቀርቡባቸዋል ማለት ነው። ይህ ጊዜ አለቆች ደግሞ ምን ብለው ይመልሳሉ? ቃለ الذين استكبروا እነዚህ ሐቅን ከመቀበልና ከመከተል ይኩራሩ የነበሩት ትዕቢተኞች አለቆች ደግሞ ምን አሉ? ኢና ኩሉም ፊሃ አላህ Subhanahu Wa Ta'ala እዚህ ጀሃነም ውስጥ ይገባል ያለው በኩፍርና በሽርክ የመጣን ሰው ሁሉ ነው። ስለዚህ እናንተም ካፊሮች እኛም ካፊሮች፣ ስለዚህ እናንተ የምትድኑበት ምን ምክንያት አለ? ተከትላችሁ አብራችሁ መግባት አለባችሁ እንጂ። لأملأن جهنم من الجنة والناس أجمعين إنه من يشرك بالله فقد حرم الله عليه الجنة ومأواه النار ስላለ አንተም ካፊር ነህ፣ እኔ አለቃ ስለሆንኩ ብቻ የምገባበት ምን ምክንያት አለ? እና ግባ እንጂ አብረን እንውረድ ይላል ማለት ነው።
ኢነላሃ ቀድ ሐከመ በይነል ዒባድ፣ አላህ በባሮች መካከል አንድ ጊዜ የማይታጠፈውን ውሳኔውን አስተላልፏል። ካፊርን ለጀሃነም ነው ብሏል። እኛ የነበረን ግምት ያው ተሞቱ በኋላ መነሳት የለም ውሸት ነው እያለ ነበር። የኛ አባባል አሁን ከንቱ ሆኗል። ይኸው ተነስተናል። ከተነሳም በኋላ ደግሞ በኩፍር የመጣ ሰው ይቀጣል ስለተባለ ገዥም ተሆነ ተገዥ የሚድን ነገር የለምና አጉል በከንቱ አትጨቃጨቁ፣ ኑ እንውረድ ይልቁንስ ይሏቸዋል ማለት ነው። እና በዚህ መልክ እንግዲህ እየተከራከሩ ሲሉ ነገሩ የሚያዋጣ አይደለም እንዳሉት ያው لا تختصموا لدي وقد قدمت إليكم بالوعيد እንደሚለው በሌላው ቦታ አሁን የጭቅጭቅ ጊዜ አይደለም። አቋሙን መርምሮ አንተ ትክክለኛ ነህ አይደለም ማለት እዛ ዱንያ ላይ እያለ ነበር። በኩፍር ተከትለህ መጥተህ ሲያበቃ እሱ ነው አለቃዬ አሳሳተኝ ብትል ማንም ይሰማ የለ ውረድ ይሉታል መላእክቶቹ ማለት ነው። ተያይዘውና ተፈልፍለው ከወረዱና ጀሃነም ውስጥ ከተጎዘጎዙ በኋላ እዛ ሲገቡ በሩ ላይ ደግሞ በመላእክቶቹ በኩል ጥያቄ ይቀርብላቸዋል። ምን ይሏቸዋል? قال الذين في النار لخزنة جهنم፣ እዛ ጀሃነም ውስጥ ለነበሩት ሰዎች የጀሃነም ዘበኛ ወይም አስተናጋጅ ለሆኑት መላእክቶቹ የሚከተለውን አቤቱታ ያቀርባሉ ይላል። ادعوا ربكم፣ እባካችሁ እናንተ መላእክቶች ጌታችሁን ለምኑልን ብለው አቤቱታ ያቀርቡላቸዋል ለነዛ ለዘበኞች ጀሃነም ውስጥ ላሉት ማለት ነው። ምንድን ብለው ነው የሚለምኑት? يخفف عنا يوما من العذاب፣ ጨርሶ ይቅርታ ባይሰጠንና ተአዛብ ባያወጣን እንኳን የአንድ ቀን እረፍት እንኳን ይፍቀድልን፣ እባክህ እንደ አንድ ቀን እረፍት ስጠንና ተጀሃነም ወጥተን እንዋል ይሉሃል ብላችሁ ለጌታችሁ ንገሩልን በማለት መላእክቶችን ይማጸኗቸዋል ማለት ነው። ይህም በሚሏቸው ጊዜ እዛ ጀሃነም ውስጥ ያሉ አስተናጋጅ መላእክቶች መልሱን እዛው ይሰጣሉ። እንደተላኩት መንገር ሳይሆን የዚህን መልስ እኛ እናውቀዋለን፣ እስቲ መጀመሪያ እንጠይቃችሁ አሉ። ቃሉ አወለም ተኩ ተእቲኩም ሩሱሉኩም ቢልበይናት፣ በዱንያ ላይ እያላችሁ አላህ Subhanahu Wa Ta'ala የላከላችሁ ነብያቶችና መላእክተኞች እናንተ ጋር ነብይ መሆናቸውን የሚያረጋግጡበት ሙዕጂዛና ታምራቶች ይዘው አልመጡም ነበር እንዴ ብለው ይጠይቋቸዋል። ቃሉ በላ፣ ይህ እንኳን ነበረ መጥተው ነበር በእውነቱ አሉ። የዛ ጊዜ መዋሸቱ እንደማያዋጣ ስላወቁ ማለት እና መጥተው ነበረ። በላ ቀድ ጃአና ነዚሩን ፈከዘብና እንደሚሉት በሌላው ቦታ እነዛ መልእክተኞች መጥተው ቂያማ ቀን ይመጣል፣ ሰው በሰራው ስራ ሁሉ ተነስቶ ይጠየቃል፣ ይመነዳል ብለው ሲነግሩን እንቆቅልሽ ይመስለን ነበር። እባክህ ማነዱ አየው ዝም በል ራስህን አታስጨንቅ እያልን እኛ ጆሮ ዳባ ልበስ ብለናቸው ነው እንጂ እነሱ እንኳን በእውነቱ መጥተውም ነግረውን ነበረ ብለው ያምናሉ። ይህ ጊዜ መላእክቶች ምን ይላሉ? ቃሉ ፈድዑ፣ እንግዲያውስ የዛ ጊዜ የአላህን ጥሪ አልቀበልም ብለህ ስትደናቆር ከርመህ አሁን መጥተህ ቅጣቱን ስትቀምስ አቤቱታ ብትደረድር ተሰሚነት የለውምና እና ተጣሩ እናንተው ራሳችሁ። ወማ ዱዓኡ ልካፊሪነ ኢላ ፊ ضላል፣ የከሃዲዎች ደግሞ ጥሪና አቤቱታ እንዲሁ በከንቱ እሪ በከንቱ ሆኖ ተመቅረት በስተቀር ተሰሚነት የለውም። አላህ Subhanahu Wa Ta'ala በዱንያ ላይ እያላችሁ ይህ ቅጣት እንዳያጋጥማችሁ እሱ ራሱ አስቦ ነብይ ልኮ ኪታብ አውርዶ ወደ ፍቃዱ ጠርቶ ወደ ጀነት ጋብዟችሁ ያን ሁሉ እምቢ ብላችሁ መጥታችኋል። አሁን እንደገና እድሉ ከተቃጠለና ካለፈ በኋላ ከጀሃነም እንውጣ ወይም እረፍት ይፈቀድልን ብትሉ ይህ አይነቱ ጥሪ ተሰሚነትና ተቀባይነት የለውም። እንደው ዝም ብለን እንጮሃለን ካላችሁ እስከሚደክማችሁ ድረስ ጩሁ ዝም ብላችሁ፣ ያው ጩኸታችሁ በመጨረሻ በከንቱ ነው የሚቀረው እንጂ ተሰሚነት የለውም። ስለዚህ ውጤቱን ስለምናውቀው እኛ የእናንተ ተባባሪ ሆነን ወደ አላህ አቤቱታ የምናስተላልፍበትም ምክንያት የለም በማለት ይመልሱላቸዋል ነው የሚለው። ይህንንም ብቻ አይደለም የሚሉት ኢና ለነንሱሩ ሩሱለና፣ እኛ በዱንያ ላይ መልእክተኞች ሆነው ወደ እናንተ የመጡትን የእኛን ታማኞችና የአላህን ፍቃድ አስተማሪዎች ነው የምንተባበረው እንጂ የእነሱን ጥላቶች ካፊሮችን አይደለም የምንተባበረው፣ ይቅርታ አድርጉልን ይሏቸዋል ማለት ነው። እንግዲህ የኢማን ሰው ማንም እንግዲህ ቢሆን አንድ አካል ነው። አልሙእሚኑ ከጀሰድ ዋሂድ የሚባለውን ይገልጻል ይሄ አባባል ማለት ነው። እነዚህ መላእክቶች ናቸው፣ ሩሱሎች ደግሞ ሰዎች ናቸው። ግን በዓላማ ሁላቸውም የአላህ ታዛዦችና አንተም አማኞች በመሆናቸው እናንተን ካፊሮችን ሳይሆን እኛ የምንረዳችሁ አላህ Subhanahu Wa Ta'ala ወደ እናንተ የላካቸውን ነብያቶችና ሩሱሎች ነው የምንተባበረው።
እነሱን በዱንያም እያሉ እንረዳቸው ነበረ። አሁንም ለነሱ ነው እንጂ ምን ድጋፍ የምንሰጠው ለእናንተ አይደለም። ወለዚነ አመኑ ፊል ሐያቲ ዱንያ፣ በዛ በቅርቢቱ ህይወታችሁ ዱንያ ላይ እያላችሁ ለእናንተ ለማስተማር የተላኩት ነብያቶችና ለነሱ ተቀባይ የሆኑት ሙእሚኖችን ነው እዛም ስንረዳ የነበረው ማለት ነው። ያው አንዳንድ ጊዜ በጦርነትም ጭምር በገሃድ ይሳተፉ ነበር መላእክቶቹ በበድር ላይ እንደተደረገው። ስለዚህ እኛ መላእክቶች እንደመሆናችን የሩሱሎችና የሙእሚኖች ተባባሪዎች ነው እንጂ መሆን የሚጠበቅብን አሁን እንደምትሉት የእናንተ የወንጀለኞችና የከሃዲዎች ረዳቶች መሆን አይደለም። ወየውመ የቁሙ ላሽሃድ እና በዱንያ ሙእሚኖችንና ሩሱሎችን እንረዳና እንተባበር እንደነበረው ሁሉ አሁንም ደግሞ ምስክሮች በሚቆሙበት ዕለት እናንተ እንዳውም ጸረ ሐቅ ናችሁ ብለን እናንተን መመስከርና ማጋለጥ ነው እንጂ ያለብን እናንተን የምንረዳና የምንተባበር መሆን አይጠበቅብንም ይሏቸዋል ማለት ነው።